ቄሮ ለሁለት ተከፈለ። ኦኤምኤን ሰኞ በኦሮሚያ ክልል የጠራውን አድማ አሁን ባስተላለፈው ዜና አድማውን መሰረዙን ተናግሯል። ቄሮ እንዴት ለሁለት ተከፈለ? አድማውስ ለምን ተሰረዘ? ዝርዝር መረጃውን ይዘናል። የኢፌድሪ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ጀነራል አደም መሐመድ ህዝብን ከህዝብ ለማጋጨት ለሚያሴሩ ቡድኖች ማስጠንቀቂያ ሰጡ። ከዚህ በኋላ ትዕግስታችንን ጨርሰናል ሲሉ መግለጫ ሰጥተዋል። የጀነራሉን ሙሉ ንግግር ይዘን ቀርበናል። ተከታተሉን። ይህ ታማኝ ሚዲያ ነው። አብራችሁን ቆዩ። አድማውን ኦኤምኤን ትላንት ማታ እየጮኸ ጠራ። ዛሬ ራሱ ኦኤምኤን እየጮኸ ሰረዘው። ሁሉም እየተነሳ የቄሮ አደራጅ ነኝ የሚባልለት የቄሮ ስብስብ ለሁለት ተከፍሏል። ቄሮዎቹ ለሁለት የተካፈሉት የሸዋና የወለጋ ቄሮች በአንድ ላይ ሆነው የአርሲ፣ የባሌና የሐረርጌ ቄሮች ደግሞ በሌላ ጎራ ተከፍለዋል። የሸዋና የወለጋ ቄሮች ቄሮ ቢልሱማ ኦሮሞ በመባል ይታወቃሉ። ክፍፍሉም በመጪው ሰኞ በኦኤምኤን ታውጆ የነበረው አድማ አርሲዎች ናቸው ውጪ ተቀምጠው ያወጁት በማለት የሸዋና የወለጋ ቄሮች አድማውን በመቃወማቸው ነው። በሃጫሉ ሁንዴሳ ሞት ምክንያት ከኦሮሚያ ክልል ባርሲ ውስጥ ነው ውድመትና ግድያ የተፈጸመው። የሸዋና የወለጋ ቄሮች የትኛውንም አድማ መጥራት የሚችለው የሸዋና የወለጋ ቄሮ ብቻ ነው ብለዋል። በዚህም የተነሳ በትላንትናው ዕለት ከፍተኛ ውዝግብ አስነስቶ ነበር። አሁን ባለው መረጃ መሰረት ኦኤምኤን ለመጪው ሰኞ የጠራው አድማ መሰረዙን ኦኤምኤን ከሰዓታት በፊት በሚዲያው አስታውቋል። በሌላ መረጃም ህዝብን ከህዝብ ለማጋጨት የሚደረጉ ሴራዎች ካሁን በኋላ ቦታ እንደሌላቸው የኢፌድሪ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ጀነራል አደም መሐመድ አስታወቁ። የሰራዊቱ ወታደራዊ ቁመና የአገሪቱን ሉዓላዊነትና የህዝቡን ደህንነት በአስተማማኝ ሁኔታ መጠበቅ የሚያስችል እንደሆነም አመላክተዋል። ጀነራል አደም መሐመድ በተለይ ከአዲስ ዘመን ጋር በነበራቸው ቆይታ ከህግ ውጭ ሆኖ በተለይ በህዝቦች መካከል ቁርሾ በመፍጠር፣ ግጭት በመፍጠር፣ በሃይማኖትና በተለያዩ ምክንያቶች ሰዎች እየተፈረጁ ህዝብን ከህዝብ ለማጋጨት የሚደረጉ ሴራዎች ካሁን በኋላ ቦታ እንደማይኖራቸው አስታውቀዋል። ከህዝብ የሚያጋጩ፣ ሃይማኖትን ከሃይማኖት የሚያጋጩ፣ ጎሳን ከጎሳ የሚያጋጩ ስራዎች ሆን ተብለው የሚሰሩ ከሆነ አድገው ወደ ዘር ማጥፋት፣ ወደ እልቂት የሚያመሩ በመሆኑ መንግስት እርምጃ እንደሚወስድ አስታውቀዋል። በእንደዚህ አይነት ሁኔታ ውስጥ መንግስት እርምጃ መውሰድ ካልቻለ የመንግስት ተልዕኮ ምን ሊሆን ይችላል? እንደዚህ አይነት ጥፋቶች አድገው እንደ ሩዋንዳና ሌሎች ሀገሮች እንደሆኑት የሚጠበቅ ከሆነ ህገ መንግስታዊነቱ በምን ይገለጻል ሲሉም ጠይቀዋል። ግልጽ መሆን ያለበት መንግስትና የመከላከያ ሰራዊት ህዝብን ከህዝብ የሚያጋጩና አገርን የሚበትንና የሚያዳክም ማንኛውም ህገ ወጥ የሆኑ ተግባራት እያየ ዝም ማለት የለበትም። ይህንን ማስቆም በህገ መንግስቱ የተሰጠው ኃላፊነት ነው። የሰራዊቱ ተልዕኮም ይሄ ነው። መንግስትም ቢሆን የሀገርን ሉዓላዊነት የማስጠበቅ ኃላፊነት ግዴታም አለበት ብለዋል። የመከላከያ ሰራዊቱ የኢትዮጵያ ሰራዊት ነው። ተልዕኮም የሚመነጨው ከህገ መንግስቱ እንደሆነ ያመላከቱት ጀነራል አደም መሐመድ ህገ መንግስቱ የሰጠውን ኃላፊነት በአግባቡ ይወጣል፣ ለዚህም ዝግጁ ነው ብለዋል። የሰራዊቱ ተልዕኮ የሚመነጨው ከህገ መንግስት በመሆኑም ተልዕኮውን ከየትኛውም የፖለቲካ ፓርቲ ርዕዮተ ዓለም ጋር አያይዞ ማየት እንደማያስፈልግ ገልጸዋል። ህዝቡም እንደዚህ አይነት አስተሳሰቦችን ሊታገል እንደሚገባም ጥሪ አቅርበዋል። የመከላከያ ሰራዊት ኢትዮጵያውያንን እኩል ሊያገለግል የሚችል ተቋም ሆኖ እየተገነባ መሆኑን አመልክተው የጸጥታ ተቋማት የማንም ፓርቲ እሴት ወይም ሀብት ሳይሆኑ የኢትዮጵያ ሀብት ናቸው ሲሉም ተናግረዋል። በአንድ ፓርቲ ፕሮግራም ሊቀረጽና ሊገነባ የማይገባው እንደሆነም ጠቁመዋል። በኢትዮጵያን እሴቶች፣ በአገር ሉዓላዊነት፣ ደህንነትና ብሔራዊ ጥቅም ተመስርቶ መገንባት ያለበት ተቋም ነው ሲሉም ተናግረዋል። በሰራዊት ውስጥ ለነበሩ በርካታ የሰራዊቱ የግንባታ ጥያቄዎች ብዙ ኪሳራዎች እንደነበሩ ጠቁመው በአብዮታዊ ዲሞክራሲ የተቋም ግንባታ ላይ የተቀመጡ አስተሳሰቦችን በግለሰብ ደረጃ ለመቀበል እንደ ኃጢአት ይቆጠር ነበር ብለዋል። በዚህም የከሰርናቸው ኪሳራዎች አልነበሩም ማለት አይቻልም ብለዋል። ከዚህ ቀደም አንዱን ጠባብ ብለህ ታባርራለህ ወይ ትከሳለህ፣ ወይም አንዱን ትምክህተኛ ብለህ ትጠረጥራለህ፣ ታባርራለህ ወይ ትከሳለህ ብለዋል። የሰራዊቱም ጥንካሬ ከአንድ ፓርቲ የፖለቲካ ጥንካሬ የሚነሳ መሆን የለበትም። ከአንድ ፓርቲ የፖለቲካ ጥንካሬ የሚነሳ ከሆነ ፓርቲው ሲጠነክር አብሮ የሚጠነክር ይሆናል፣ ሌላውን እያዳከመ የሚኖርም ይሆናል። ያ ፓርቲ ሲደክም ነገ በሌላ መንገድ ወደ ስልጣን የሚመጣ ኃይል ደግሞ የሚንደውና የሚያፈርሰው መሆን የለበትም። ይህ ተቋም የሀገርና የሕዝብ ተቋም ሆኖ በትውልዶች መገንባት መቻል አለበት ብለዋል። ፓርቲዎች በራሳቸው በሚያደርጉት ጭቅጭቅና ንትርክ ይህንን ተቋም መጠቀም የሚያደርጉበት ሁኔታ ከተፈጠረ የሆነ ፓርቲ ወደ ስልጣን በመጣ ቁጥር እየወደቀና እየፈረሰ እንደገና የሚገነባ ይሆናል። እየፈረሰ እየተገነባ የሚሄድ ተቋም ደግሞ ይህችን ታላቅ ሀገር አይመጥንም ብለዋል። የመከላከያ ሰራዊቱ ከለውጡም በፊት ሆነ በኋላ የልማትና የሰላም ጀግና ሆኖ እየተንቀሳቀሰ እንደነበር አመላክተዋል። በዚህ በኩል ትልቅ ዝናና ስም ያለው ሰራዊት ነው። አሁንም በውስጥም ሆነ በውጭ ያሉ ማንኛውንም የሀገርና የሕዝብ ስጋቶችን በመከላከል ከፍተኛ ስራ እየሰራ ነው ብለዋል። በሀገር ውስጥ ሰላምና መረጋጋትን በማረጋገጥና በማስከበር ሚናው ከፍተኛ እንደሆነ አስታውቀዋል። ህገ መንግስቱ ሰራዊት ልኮ ከየትኛውም የፓርቲ ፕሮግራም ወይም ርዕዮተ ዓለም በላይ እንዲሆን ማድረግ ነው ብለዋል። ሪፎርሙ ሰራዊቱ በህገ መንግስቱ የተሰጠውን ተልዕኮ በግልጽ አውቆ ለህገ መንግስቱ ብቻ ታማኝ እንዲሆን በሚያስችል አስተሳሰብ እንዲገነባ ተደርጓል። ይሄ በቀጣይም ተጠናክሮ ይቀጥላል ያሉት ጠቅላይ ኤታማዦር ሹሙ የሰራዊቱ ህገ መንግስታዊ ተልዕኮ እጅጉን የገዘፈ፣ ከአንድ ፓርቲ ፕሮግራምና ዓላማ በላይ የሆነ፣ የተከበረ፣ የሀገር ሉዓላዊነት፣ የህዝብ ደህንነት ላይ መሰረት ያደረገ እንደሆነ ጠቁመዋል። ኢትዮጵያን እኔ ከሌለው ትፈርሳለች ወይም እኔ ካልተጠቀምኩ እናፍርሳት የሚለው አካል ሁል ጊዜ ቢናገርም በእኔ በኩል ኢትዮጵያ የምትፈርሰው በመጀመሪያ በኢትዮጵያ ዲሞክራሲያዊ አንድነት ላይ የሚያምኑት ህዝቦቿና መሪዎቿ ከሌሉና ከሌሉ ብቻ ነው። ከዛ በላይ ኢትዮጵያ የምትፈርሰው የመከላከያ ኃይላችን፣ የጸጥታ ኃይላችን፣ የደህንነት ኃይላችን ሲፈርስ ወይም እሱ መስዋዕት ሆኖ ሲሸነፍ ብቻ ነው። ስለዚህ አሁን ያለን የሪፎርም ስራዎች የሀገራችንን ገናናነት፣ ሉዓላዊነት የበለጠ ተጠናክሮ እንዲቀጥል የሚያደርግ ስርዓት መፍጠር ላይ ያተኮረ ነው። የሰራዊት ግንባታም እንዲሁ በአስተሳሰብም በተግባርም ኢትዮጵያን የበለጠ የሚያጠናክር ስራ እየተሰራ ነው ብለዋል። ህገ መንግስቱ ሰራዊቱ ከፖለቲካ ገለልተኛ መሆን አለበት፣ በፖለቲካ ጉዳዮች እጁን አያስገባም፣ የፖለቲካ አዋላጅ መሆን እንደሌለበት በግልጽ ያስቀመጠ ቢሆንም ቀደም ባለው ጊዜ ሰራዊቱ የሚገነባበት የፖለቲካ indoctrination ህገ መንግስቱ ካስቀመጠው ከሰራዊቱ ዓላማና የግንባታ መርሆች አንጻር በተጻራሪው በአብዮታዊ ዲሞክራሲ አስተሳሰብ በአንድ ፖለቲካ ፓርቲ ርዕዮተ ዓለም ላይ የሚያተኩርና የሚያጠነጥን እንደነበር አመላክተዋል። የተለያዩ ርዕዮተ ዓለምና አመለካከቶች ያላቸው ፓርቲዎች ህገ መንግስታዊ እውቅና አግኝተው እየተንቀሳቀሱ ባሉበት ሀገር ሰራዊቱን በአንድ ፓርቲ ርዕዮተ ዓለም ላይ መቅረጽና መገንባት ተገቢ እንዳልነበር ጠቁመዋል። በሪፎርሙ ከተከናወኑ ስራዎች አንዱና ትልቁ ሰራዊቱ የሰራዊት ግንባታ ዓላማና የሰራዊት ተልዕኮ ከየትኛውም የፓርቲ ፕሮግራም ወይም ርዕዮተ ዓለም በላይ እንዲሆን ማድረግ ነው ብለዋል። ሪፎርሙ ሰራዊቱ በህገ መንግስቱ የተሰጠውን ተልዕኮ በግልጽ አውቆ ለህገ መንግስቱ ብቻ ታማኝ እንዲሆን በሚያስችል አስተሳሰብ እንዲገነባ ተደርጓል። ይሄ በቀጣይም ተጠናክሮ ይቀጥላል ያሉት ጠቅላይ ኤታማዦር ሹሙ የሰራዊቱ ህገ መንግስታዊ ተልዕኮ እጅጉን የገዘፈ፣ ከአንድ ፓርቲ ፕሮግራምና ዓላማ በላይ የሆነ፣ የተከበረ፣ የሀገር ሉዓላዊነት፣ የህዝብ ደህንነት ላይ መሰረት ያደረገ እንደሆነ ጠቁመዋል። ኢትዮጵያን እኔ ከሌለው ትፈርሳለች ወይም እኔ ካልተጠቀምኩ እናፍርሳት የሚለው አካል ሁል ጊዜ ቢናገርም በእኔ በኩል ኢትዮጵያ የምትፈርሰው በመጀመሪያ በኢትዮጵያ ዲሞክራሲያዊ አንድነት ላይ የሚያምኑት ህዝቦቿና መሪዎቿ ከሌሉና ከሌሉ ብቻ ነው። ከዛ በላይ ኢትዮጵያ የምትፈርሰው የመከላከያ ኃይላችን፣ የጸጥታ ኃይላችን፣ የደህንነት ኃይላችን ሲፈርስ ወይም እሱ መስዋዕት ሆኖ ሲሸነፍ ብቻ ነው። ስለዚህ አሁን ያለን የሪፎርም ስራዎች የሀገራችንን ገናናነት፣ ሉዓላዊነት የበለጠ ተጠናክሮ እንዲቀጥል የሚያደርግ ስርዓት መፍጠር ላይ ያተኮረ ነው። የሰራዊት ግንባታም እንዲሁ በአስተሳሰብም በተግባርም ኢትዮጵያን የበለጠ የሚያጠናክር ስራ እየተሰራ ነው ብለዋል።